ትውልዴ እዚሁ በለስ አካባቢ ነው። እዚህ ሀገር ነው። እድገቴ ጎንደር ነው። በብዙ ዘርፍ ነው። በትምህርት፣ በግብርና፣ በሆቴል ቱሪዝም፣ በኢንዱስትሪ፣ በትራንስፖርት፣ በቃ በልዩ ልዩ ያው በውጭም ያው በመላክም አስመጭነትም እንደዚሁ እሳተፋለሁ። በአሁኑ ሰዓት እንደው ስታዩ በጤናውም ሆነ በኢኮኖሚው ያለው ማህበረሰባችን ብዙ ተጎድቶ ነው የምታዩና እኔም ደግሞ በአቅሜ ያው ሰው የሚባለው ሰው ለሰው ሲያስብና ለሰው ሲኖር ነው በእኔ አስተሳሰብና ለምን ይህን አልሞክርም ብዬ እዚህ በተለይ አካባቢ በድርቅ የተጎዳ ነው። ውሃ አለው፣ መሬት አለው፣ በጤናውም እንደዚሁ የተጎዳ ነው። ስለዚህ የጤና ደግሞ ትልቁ መንስኤ ደግሞ በምግብ ራስን አለመቻል የተነሳ ንጽህናዎችም ሆነ ጤና መጠበቅ ካልቻለ አንድ ሰው ያው አጠቃላይ ለተላላፊ በሽታዎች ለብዙ ነገር ተገላጭ ይሆናል። እና እኔ ያው የዚህ መጥቼ ለምን አልሞክርም የሚለው ወደዚህ አካባቢ መጣሁኝ። ያው በምግብ በቀላሉ ራስን ማስቻል የሚቻልበትን ነገር ያው በራሴ ግኝት አግኝቼ ያው እንደምታዩት የተለያዩ አትክልቶችን የተለያዩ ፍራፍሬዎች ሰርቼ ውጤታማ ሆነዋል። ስለዚህ እኔ ብቻ ሳይሆን ሌላው ማህበረሰቡ ይህን ሰርቶ ራሱንም ጠቅሞ አካባቢውን ይጠቅማል፣ ቤተሰቡንም ይረዳል። ስለዚህ ጤናውንም ይጠብቃል። ያነሳሳይ እንደምታየው በዚህ አካባቢ ውሃ አለ፣ መሬት አለ፣ የሰው ጉልበት አለ። ህዝቡ ራሱ በጣም ቅን ህዝብ ነው፣ ታማኝ ህዝብ ነው። ግን ይህን አስተባብሮ የሚያሳየው ሰው ነው የጠፋና በተለይ አሁን እዚህ እርዳታ ነው ብዙ ጊዜ አለ። ይህን እርዳታውን በጣም አልወደውም፣ እቃወመዋለሁ። በእርግጥ ጥሩ ነው፣ ነፍስ አድን ነው፣ ግን ገዳይ ነው ስታየው ማለት ነው። ይህ ሰው መስራት ሲገባው በሚሰራበት ሰዓት፣ እህል በሚበቅልበት ሰዓት 15 ኪሎ 20 ኪሎ ለማያገኘው ቁጭ ብሎ ሳምንት የሚቀመጥበት ነገር ነው ያለና ይሄ ከኛ ሀገር ላይ ይህን የመሰለ ሀገር ተይዞ እንዴት እኛ ያልሰራንበት ማን ነው ሰርቶ የሚያሳይልን የሚለውን ነገር ያነሳሳይ ትልቁ በዚህ ለምን መስራት እኮ ይቻላል። በጣም ለም መሬት ነው ያለ። በጣም ግን ትዕግስት አድርጎ ራሱን ይህን ጊዜ አቅዶ ወስኖ የሚሰራ ሰው ስለሌለ ነው ይህ ችግሩ ማለት ነው። እና ያነሳሳይ ምክንያት ይሄ ነው። ሩቅ ሳትሄጅ ማለት ነው። ይህ ቦታውን በጣም ድንጋይ ነው ተብሎ ነው የሚታሰብ አሁን ያለንበት ቦታ ማለት ነው። ይሄ አሁን ለምን ውሃ እኔ እያመጣሁ ከድንጋዩ ላይ ይህ ሁላ አሁን እንደዚህ አረንጓዴ ማድረግ ይቻላል። አሁን እኔን አይቶ ራሱ ህብረተሰቡ በሙሉ ብዙ ሰው እየሰራ አፈር ከሌላ ሀገር አምጥቼ እዚህ ላይ ደግሞ ያለው እዚህ ድንጋዩ ላይ ሲሆን ውሃ እያመጣሁ ይሁን ላይ ወልሽ ተመልከች እንደዚህ ሰራ ሰው ደግሞ እየሰራ እየተቀየረ ገበሬውም አሁን ዛሬ አትክልት እየተከለ አሁን ዘንድሮ ራሱ በጣም ብዙ አትክልት ነው የተተከለ ብዙ የቋሚ አትክልቶችን ምክንያቱም ከኔ በማየት ስለዚህ ብዙ ተከታይ አግኝቻለሁ ማለት ነው። አይደለም ይሄ ብቻ ሳይሆን የመንግስት ሴክተር መስሪያ ቤቶች በሙሉ ስታያቸው ድሮ ችግኝ አልነበረባቸውም፣ አሁን ችግኝ አለ። ስለዚህ ለውጥ ከወዲሁ ነው እንደዚሁ ከአንድ ብለሽ ነው የምትጀምሪውና አሁን ብዙ ተከታይ አለ፣ በጣም ውጤታማ ይሆናል። ለምሳሌ አሁን ሰቆጣ ቃል ኪዳን ድርጅት ብዙ የሰራው ነገር አለ። አሁን ለሱም ራሱ እያዘጋጀንለት ነው ማለት ነው። ለምን እዚህ ተሞክሮ አይቶ በጣም ህብረተሰቡ በቀላሉ ልክ እነሱ የሚሰሩት ነገ ምን ሊሰሩ እንዳሰቡ ከህብረተሰቡ ምን እንደሚፈልጉ ምን እንደሚጠብቁ ያን እያሳየሁላቸው ነው ያለውና እኔ አሁን ትልቅ እርካታና ትልቅ ውጤታማ ሰው በጣም አእምሮዬ ረክቷል፣ ደስ ብሎኛል። ሁሉም ሰው ከተማ ላይ ከመከተም አገር ሊያድግ ከተፈለገ ማለት ነው ግብርናው ሲዘምን ነው ከብዙ ችግር ልንወጣ የምንችለው። ለምሳሌ ግብርናው ከዘመነ እኛ መቀበል ሳይሆን መስጠት እንችላለን። የውጭ ምንዛሬ ዶላር እናገኛለን። ግብርናው ከዘመነ ኢንዱስትሪዎቹ ይዘምናሉ፣ ግብዓት ያገኛሉ። ግብርናው ከዘመነ በምግብ ራስ መቻል እንችላለን። አጠቃላይ ብዙ percent የሚይዘው ግብርናው ነው። እንደገና ብዙ ሰው የስራ እድል የሚከፍተው ደግሞ እሱ ነው። አሁን ለምሳሌ አይተሽ ከሆነ በእኔ ድርጅት በጣም ብዙ ሰው ነው ያለ። በየቀኑ ብዙ ሰው ይውላል። ስለዚህ ያን ራሱ መያዝ ቀላል ነገር አይደለም። ስለዚህ በአጠቃላይ ይህ ግብርና ሊዘምን ይገባዋል። ሁሉም ሰው ሊረባረብ ይገባዋል። ከተማ ላይ ብቻ መዋሉ ትርጉም የለውም። ሁሉም ሰው መስራት አለበት። ስለዚህ ሰው ሊሰራ ነው ወደዚህ መሬት የመጣ፣ ሊቀመጥ አይደለም። የሆነ ጊዜውን አድርሶ ለመሄድ፣ የሆነ ታሪክ ሰርቶ ለመሄድ ነው። ስለዚህ ቢበሉትም ቢጠጡትም ቢማሩትም ብዙ ምስጢር ቢያመሰጥሩትም ብዙ ሳይንቲስት ቢሆኑት ብዙ ሊቃውንት ቢሆኑት ብዙ ባለ ሀብት ቢሆኑትም ሰው ያልፋል። የማያልፍ ግን ታሪክና ስም ነው። ሁሉ ሰው መስራት አለበት። ስለዚህ ይህን ጥሪ እናስተላልፋለሁ። ሀገራችንን አልማ፣ ክልላችንም ሀገራችንም ኢትዮጵያንም እናሳድግ የሚል አመለካከት ነው ያለ። አመሰግናለሁ።